የደቡብ ክልል መንገዶች ባለስልጣን በከምባታ ጠምባሮ ዞን 31.5 ኪሎ ሜትር ርዝመት ያላቸው ሶስት መንገዶችና አንድ ድልድይ የሚመለከታቸው አካላትና የአካባቢው ማህበረሰብ በተገኙበት አስመርቆ ለአገልግሎት ክፍት ሆኗል። ከዚህ ቀደም መንገዱ ባለመሰራቱ ለብዙ ችግር ሲጋለጡ መቆየታቸውንም የአካባቢው ማህበረሰብ ይናገራሉ።
ከዚህ በፊት እኛ በጣም እንቸገር ነበረ። ኩሎንና እኛን የሚያገናኝ መንገድ ይሄ ነው። ነገር ግን ብዙ ሰዎች በውሃ ተበልቶ በስልቻ ሲሻገሩ ሲደክሙ በጣም ልፋት በልፋት ነው። ቅቤን የሚነገደው ቅቤ የሚመጣው ከዛ ሀገር ነው። እኛም ደግሞ ከዚህ የምንወስደው እነሱም ከዚህ የሚያመጡ ብዙ ሰዎች በውሃ አልቋሉ በዚህ በኦሞ ግቤ። አሁን ግን እግዚአብሔር ይህንን መንገድ ስለሰጠ እኔ እግዚአብሔርን በጣም አመሰግናለሁ።
በቃሬዛ ላይ እናትና ልጅ የሞቱበት ዓመት ቅርብ ነው። በባችራ ቀበሌ ላይ አሁን መንገዱ ባለበት ቀበሌ ላይ እናትና ልጅ ሁለት ሶስት ሞተዋሉ። ያን አውቃለሁ። ገደል የወደቁት ደግሞ ከገደል መጥተው ሐኪም ቤት ሳይደርሱ መዳን ሲችሉ እዛው በመንገድ የሞቱበት ነው።
ሴቶች በመንገድ ላይ ይሞታሉ። ብዙ ችግር ነው የሚያጋጥመን። በሽተኛ መንገድ ላይ ይሞታል። በቃ ለቅሶ መሄድ አንችልም። ሕክምና ቤት ቶሎ መድረስ አንችልም።
የአካባቢው ነዋሪዎች መንገዱ በመሰራቱ ደስታቸውን ገልጸው ለረዥም ዓመት ማገልገል እንዲችልም በጥንቃቄ እንደሚጠብቁትም ተናግረዋል።
አሁን ግን እግዚአብሔር ይህን መንገድ ከሰጠ በኋላ ብዙ አሁን ጥንካሬ አገኝተናልና ደስ ብሎናል። እናንተም ደስ ይበላችሁ። በጣም ይሄ መጠበቅ አለበት። የሀገሩ ሰዎች በግራ ቀኝ ያለ ሁሉ ይህን መንገድ በእንክብካቤ መጠበቅ ይገባናል። ማዶንና እኛን ጅማንና ኦሞን የሚያገናኝ ጠምባሮን የሚያገናኝ መንገድ ይሄ ነው።
እንኳን ባህር ዛፍ እንኳን መሬት ቤታችንን ፈርሶ መንገዱ ይውጣልን ብሎ የተቀበለ ህዝብ ነው። ያ የተቀበለ ህዝብ ደግሞ መንገዱን ለመጠበቅ አሁን ዝግጁ ነው።
ከዋሮ እስከ ሙዱላ የተሰራው መንገድ በጣም በጣም ጠቃሚ ነው ለኛ። ቅቤ እንደ ልባችን፣ ሙኩቱ እንደ ልባችን እየገባ ነው እና መንገዱ በመሰራቱ እጅግ በጣም ነው ደስ ያለን።
መንገዱ ሲገነባ የአካባቢው ማህበረሰብ ተሳትፎ ከፍተኛ እንደነበር የገለጹት የደቡብ መንገዶች ባለስልጣን የዱራሜ ዲስትሪክት ስራ አስኪያጅ አቶ ምስጋናው ማቴዎስ ናቸው።
በድምሩ 30.5 ኪሎ ሜትር ናቸው። አንደኛው ቦንደና ገደለው በአንገጫ ወረዳ ላይ ይገኛል። ሁለተኛ ፍላሳ መሳፌ ቀዲዳ ጋሜላ ወረዳ ላይ ይገኛል። ሶስተኛ ሙዱላ ቦይ ባችራ በጠምባሮ ወረዳ ላይ የሚገኝ ነው። አንድ ድልድይ ያለን ቀጨቢራ ወረዳ ላይ ነው። 8 ሜትር span length ያለው ድልድይ ነው የተገነባው። የዝናብ ወቅት ላይ ባለሙያዎቹን በማገዝ፣ ትራንስፖርት በማገዝ፣ ቤት በማሳደር በተለያየ ነገር አግዞናል አካባቢው ማህበረሰብ።
የጠምባሮ፣ የአንገጫ፣ የቀዲዳ ጋሜላና የቃጫ ቢራ ወረዳዎችን የሚያስተሳስሩ ሶስት መንገዶችና አንድ ድልድይ ከ40 ሚሊዮን ብር በላይ ወጪ መገንባቱን የደቡብ ክልል መንገዶች ባለስልጣን ዋና ስራ አስኪያጅ አቶ ዘብዲዮስ ኤካ ተናግረዋል።
ከ40 ሚሊዮን በላይ ብር በመመደብ በጀት በመመደብ ትኩረት ሰጥቶ ለዚህ ደግሞ ትርፍ ምርት አርሶ አደሩ ማምረት መቻል አለበት ማለት ነው። በእንስሳት ሀብት የሚታወቅ አካባቢ ነው። ከፍተኛ ምርት ያለበት ስለሆነ ይሄንን ከብሔራዊ ወይ ከሀገር አቀፍ ገበያዎችና ከዓለም አቀፍ ገበያዎች ለማገናኘት ይህ መንገድ ከፍተኛ ሚና ይጫወታል ማለት ነው።
በምክትል ርዕሰ መስተዳድር ማዕረግ የፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ ጥራት ያለው መንገድ መገንባቱን በምረቃው ስነ ስርዓት ላይ ገልጸዋል።
ሽሮ ፈሰስ አስፋልት በሚመስል አይነት ልክ ነው ያለቀው። በጣም ጥራት ያለው መንገድ ነው። መንገዳችንን ተከፋፍለን መጠበቅ መቻል አለብን። ጎርፍ እንዳይበላብን መንከባከብ መቻል አለብን። ባህር ዛፍ አምጥተን ስሩ ላይ መትከል የለብንም። ይበላሻል፣ ይሰነጣጠቃል መንገድ። ስለዚህ መንገድን መጠበቅና መንከባከብ የኛ ድርሻ ነው ማለት ነው።
የክልሉ መንግስት ለመንገድ መሰረተ ልማት ቅድሚያ ሰጥቶ እየሰራ መሆኑን የተናገሩት በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየው ታደሰ ናቸው።
ከልማቶች ሁሉ ቅድሚያ ሰጥተን የክልላችን ህዝቦች ስናስተሳስር አንድነታችን ይጨምራል። አንዳችን ለአንዳችን ምርትና ገበያ እየሆንን በመንገድ ከተሳሰርን፣ በኢኮኖሚ ከተሳሰርን አንዳችን ለአንዳችን በጣም እናስፈልጋለን። ያለው የዱራሜ ዲስትሪክት አሁን የምናየውን አይነት ቆንጆ መንገድ በመስራት፣ መንገድ መስራት ብቻ ሳይሆን መንገድን በጥራትና በብቃት የመስራት ልምድ አሳይቶናል። በቀጣይም ተመሳሳይ የልማት ስራዎችን እየሰራን፣ ሪባን እየቆረጥን፣ የህዝቡን የረጅም ጊዜ ጥያቄዎች እየፈታን እንሄዳለን። ዋናው ነገር በዚህ መንገድ በመጠቀም ምርታማነት መጨመር ያስፈልጋል።